በሕይወት እያለች 7 ዓመት ሙሉ የሬሳ ሳጥን ውስጥ የኖረችው ሴት እንዴት ልትኖር ቻለች? ማንስ አኖራት? የኖረችበትስ ምክንያት ዓላማው ወይም ግቡ ምንድን ነው? እጅግ ለማመን የሚከብድ ታሪክ ነው። ነገር ግን ሆኗል። ውድ ቤተሰቦች፣ የዛሬው ታሪካችን እንኳን ልታስቡት ቀርቶ ልታልሙት የማትችሉት እጅግ አስገራሚ ታሪክ ነው። እስከ መጨረሻው አብራችሁኝ ከቆያችሁ ምን ተፈጠረ፣ ምን ሆነ፣ መጨረሻውስ ምን ላይ ደረሰ የምትሰሙት ይሆናል። ለቻናላችን አዲስ የሆናችሁ subscribe በማድረግ እንዲሁም ሁላችሁም ይህን ቪዲዮ like አርጉ ስል በአክብሮት እየጠየቅኩኝ አሁን ወደ ታሪክ ያለፍኩኝ። በ1973 ዓመተ ምህረት የ19 ዓመት ወጣት የሆነው ካሜሮን ከአንድ ኮሌጅ በእንጨት ስራ ይመረቃል። ከዛም በኋላ ውሃ አጣጩን ወይም የህይወት አጋሩን ይተዋወቃል። እሷም ስሟ ጃኔት ሲባል እድሜዋ ደግሞ 15 ዓመት ነበረ። ከዛም ይዋደዳሉ። ጃኔት ቤተሰቦቿ እጅግ አክራሪ ነበሩ። ማለትም በሃይማኖታቸው ጥብቅና ለቤተሰባቸውም ትንሽ restrict ነበሩ። ስለዚህም ከካሜሮን የምታገኘው ፍቅርና እንክብካቤ በጣም ይስባት ጀመር። እናም ጃኔት ዘወትር ለካሜሮን የቤተሰቦቿን ሁኔታ፣ አስተዳደጓን እንደዚሁም ብዙም ትኩረት እንደማይሰጧት በጣም ኃይል ከማብዛትና ከመቆጣጠር ውጪ ከነሱ ፍቅር እንደማታገኝ ነበረ የምትነግረው። ካሜሮንም ይህች ልጅ በእጁ ካስገባ በኋላ ሁሉ ነገሯን ይረዳል። ስለዚህም በደካማ ጎኗ ማለትም ከቤተሰቦቿ አጣሁ በምትለው ነገር ነበረ ካሜሮን የገባው። የተለያዩ ስጦታዎችን ይሰጣታል፣ እንደዚሁም ይንከባከባታል። በቃ ጎዶሎ ነገሯን ይሞላላታል። ነገር ግን ይህን ሲያደርግ እሱም ደግሞ በምላሹ ከሷ የሚፈልገው ነገር ነበር። ምንድን ነው ከሷ የሚፈልገው ነገር? አንዳንድ እሱ ማድረግ የሚፈልጋቸው ነገሮች እንዳትቃወመው፣ መቃወም ብቻ ሳይሆን ተባባሪውም እንድትሆን ወይም ደግሞ ሙሉ ለሙሉ ፍቃደኛ ሆና እንድትረዳው ነበረ። እሷም ስታስበው እንደዚህ አይነት እንክብካቤና ፍቅር ከማንም ስላላገኘች ባላት ነገር ሁሉ ተስማማለች። ከዛም ከ2 ዓመት በኋላ ካሜሮን ወደ ቤተሰቦቿ ሄዶ ለትዳር ይጠይቃታል። ቤተሰቦቿም ካሜሮንን ሲያዩ በጣም ልጃቸው እንደሚወድና እንደሚንከባከብ ስለገመቱ ፈቃደኝነታቸውን ይገልጻሉ። ከዛም እነዚህ ጥንዶች ይጋባሉ፣ ልጅም ይወልዳሉ። በ May 19 1977 ዓ.ም. እነዚህ ሁለት ጥንዶች ህፃን ልጃቸውን ወይም ገና አዲስ የወለዷትን ህፃን ልጅ ይዘው በመኪና የሆነ ጉዞ እያደረጉ ነበረ። ከዛም እድሜዋ በ20ዎቹ የሚገመት ወጣት እነዚህን ጥንዶች ታስቆማቸዋለች። ለምንድን ያስቆመቻቸው? ሊፍት እንዲሰጧት ነው። ወደ አንድ ቦታ መድረስ እንደምትፈልግም ትነግራቸዋለች። ከዛም ይስማሙና ያስገቧታል። ይህቺ እድሜዋ በ20ዎቹ የሚገመት ወጣት ሊፍት በጠየቀችበት ጊዜ የካሜሮንን ፊት አተኩራ ታይ ነበረ። ከዛም ስታስበው ካሜሮን ከስራ የተመለሰ እንደሆነ ያስታውቃል በልብሱና በሁኔታው። ሚስቱ አለች፣ ከእንደገና ደግሞ የምትጠባ አራስ ልጃቸው አለች። ስለዚህም ስታስበው ከነዚህ ቤተሰቦች ጋር ተጭና የምትፈልገው ቦታ ቢያደርሷት ወይም በመንገዳቸው ላይ ቢጥሏት ለእሷ ትልቅ safety ነው። ምክንያቱም ከዛም በፊት ብዙ ሰዎች ሊፍት ሊሰጧት ጠይቀው ነበር። ነገር ግን ወይ ወንድ ብቻውን ይሆናል፣ አይናቸውን ትመረምርና በኋላ መጥፎ አደጋ ቢያደርሱብኝስ በሚል ስጋት ብዙ መኪኖችን አሳልፋለች ይቺ ልጅ። ነገር ግን እነዚህ ሰዎች ሙሉ ቤተሰብ ናቸው። ሰውየው እስከ ሚስቱ እስከ ልጁ ነው። ስለዚህም ምንም አይነት ስጋት አላደረባትም ነበር። ነገር ግን መገመት ያልቻለችው ነገር ከዚህም በኋላ ለአመታት ፀሐይ የሚባል እንደማታይ ነበር። ስለዚች ልጅ ትንሽ እንወቅ። ይህች ልጅ ማናት? ኮሊን ስታን ትባላለች። ኮሊን ስታን እንደ ማንኛውም ሕፃን normal አስተዳደግ ከእናትና ከአባቷ ጋር እንደዚሁም ከሁለት እህቶቿ ጋር ነበር የኖረችው። ነገር ግን ካደገች በኋላ እናትና አባቷ ተለያዩ። ኮሊንም በልጅነት እድሜዋ ማለትም ልክ 20ዎቹን እንደገባች ትዳር መስርታ ነበር። ነገር ግን ትዳሯ በማይታወቅ ሁኔታ ነበር የፈረሰው። ከዛም በኋላ ከካሊፎርኒያ 400 ማይል ርቃ በምትገኝ አካባቢ ከጓደኞቿ ጋር ተሰብስባ አዲስ ህይወት ጀመረች። ከዛም በ May 19 አንድ ጓደኛዋ ከካሊፎርኒያ ስልክ ትደውልላትና ልደቷ ልታከብር ስለሆነ ኮሊን እንድትገኝ ነበር የጋበዘቻት።
ኮሊንም በዚህ ጊዜ መምጣት አልችልም፣ ይቅርታ አድርጊልኝ፣ ነገር ግን በሌላ ጊዜ ተሰብስበን ድጋሚ እንደምናከብረው ቃል እገባልሻለሁ ትላለች። ነገር ግን ውሸቷን ነበረ ይህን ያለቻት፣ ምክንያቱም ሳታስበው ሄዳ surprise ልታረጋት ነበረ። ነገር ግን እቤት ውስጥ አብረዋት የሚኖሩት ጓደኞቿ ኮሊን እንደምትሄድ ወደ ልደቱ ቦታ ያውቁ ነበር። ምክንያቱም እንደነገርኳችሁ ኮሊን surprise ልታረጋት ነው። ከዛም ከቤት ወጣች። የተለያዩ መኪናዎች ነበር እያቆሙላት የነበረው ወደ ካሊፎርኒያ ለመሄድ ማለት ነው። ከዛም እንደነገርኳችሁ ኮሊን ማንንም አምና መኪና ውስጥ የምትገባ ሴት አልነበረችም። ብዙዎቹ ደግሞ የሚያቆሙላት ወንዶች ወጣቶች ነበሩ። እንደዚህ ቤተሰብ አላገኘችም። ስለዚህም አይናቸውን በትኩረት ነበር የምትመረምረው። ብዙዎቹ ግን ጥርጣሬ ስላደረባት ወይም ሰውነቷን ፍርሃት ስለተሰማው አልገባችም ነበር። እንደነገርኳችሁ በመጨረሻም ከካሜሮን ከተባለው ሰውና ሚስቱ እንደዚሁም ልጁ መኪና ላይ ነበር ራሷ አስቆማቸው የገባችው። ከዛም በኋላ አንድ ቀን ተቆጠረ፣ 2 ቀን ተቆጠረ። ኮሊን ግን ወደ ልደቱ ቦታም አልደረሰችም፣ ወደ መኖሪያዋም አልተመለሰችም። አስቡት፣ የምናወራው ስለ 70ዎቹ ነው። በዚያን ጊዜ ሞባይል ስልክ የለም። አብረዋት የሚኖሩት ጓደኞቿ ጭንቅ አላቸው። ከዛም ወደ አባቷ ነበረ የደወሉት። አባቷ ጋር ደውለው ኮሊን ከቤት ከወጣች 2 ቀን እንዳለፋትና እስካሁንም ዝር እንዳላለች ነበር። አባቷም ወዲያውኑ ለፖሊስ ነበር ያመለከተው። ፖሊስም ልደቷን ወደምታከብረው ጓደኛዋ ጋም ስልክ ደውለው ነበር። ነገር ግን ጓደኛዋ በልደቷ ላይ ኮሊን እንዳልመጣችም ይሁን እንዳልተገኘች ነበረ የተናገረችው። ይህች ልጅ ከነዚህ ቤተሰቦች መኪና ውስጥ ገብታ ወዴት ልትደርስ ቻለች? እስከ መጨረሻው አብራችሁን ከቆያችሁ ይህን የማታምኑትን ታሪክ የምትሰሙት ይሆናል። አብረን እንቆይ። ከዚህም በኋላ የምትሰሙት ነገር ትልቅ ግጭት ሊፈጥርባችሁ ነው። ስለዚህም ራሳችሁን አዘጋጁ። የዛኑ ቀን ኮሊን ወደ እነዚህ ቤተሰቦች መኪና ውስጥ ከገባች በኋላ ካሜሮን መኪናውን እየነዳ በመስታወት የሚያያት አስተያየት በፍጹም ደስ አላላትም ነበረ። እናም ውስጧ አምልጭ አምልጭ የሚል ስሜት ይገፋፋት ነበር። ነገር ግን ምንም አይነት እንደዚህ አይነት ነገር አላሰበችም። ለምንድን ነው እንደዚህ የሚያየኝ በማለት ብታስብም ሚስቱ አለች፣ ከእንደገና ደግሞ የምትጠባ ሕፃን ልጅም ይዘዋል። ስለዚህ መጥፎ ነገር ያደርሱብኛል ብላ በፍጹም አላሰበችም ነበር። ከዛም በኋላ በአንድ የቤንዚን ማደያ ላይ ቤንዚን ለመቅዳት ነበረ ያቆሙት። በዚህን ጊዜ ኮሊን ወደ ሽንት ቤት መሄድ ትፈልጋለች። ወደ ሽንት ቤትም ወጥታ ትሄዳለች። ከዛም ስትመለስና መኪና ውስጥ ስትገባ ግን ካጠገቧ ወይም እሷ ከኋላ ወንበር ላይ ነው የተቀመጠችው፣ ብቻዋን ነበረች። ነገር ግን ካጠገቧ ትልቅ የእንጨት ሳጥን ተቀምጦ ነበር። እጅግ ነበር የደነገጠችውም የተወዛገበችውም። ነገር ግን ምንም ማድረግ አትችልም ነበረ። ማለትም በሰው መኪና ገብታ ይሄን ለምን አመጣችሁት ከየት መጣ ማለት ስለማትችል ዝም ነበር ያለችው። ከዛም ምንድን ያሏት፣ በመንገዳችን ስንሄድ አንድ ትልቅ ዋሻ አለ እዚህ አካባቢ፣ እዛ ደረስ ብለን መሄድ እንፈልጋለን እና ፍቃድሽ ከሆነ ነበር ያሏት። በመንገዳችን ላይ ነው ሲሏት ምንም ማድረግ አትችልም፣ እሺ ብላ ፍቃደኝነቷን ገለጸችላቸው። ነገር ግን እንደ እውነታው ከሆነ እዛ አካባቢ ምንም አይነት ዋሻም ይሁን ምንም የሚጎበኝ ቦታ አልነበረም። ነገር ግን ይህ ካሜሮን የተባለው ሰው መኪናውን እያሽከረከረ ወደ አንድ አቧራማና ጭር ወዳለ ማንም ዝር ወደማይልበት በረሃ ወደሚባል አካባቢ ነበረ ይዟት የሄደው። ከዛም በኋላ ምንድን ነው ያደረገው? ቢላዋ ነበር ያወጣው። በዛ በስለት እያስፈራራ የምልሽን ሁሉ ታደርጊያለሽ፣ አንድ ነገር ትንፍሽ እላለሁ ብትይ ከኋላዋ ጥርቅም አድርጎ ይዟት ነው ይህንን የሚናገረው። ትንፍሽ እላለሁ ብትይ የድምፅሽን ጅማት ነው ምበጥስልሽ ነበር ያላት። ከዛም በኋላ አይኗን አሰረው፣ ምንም ነገር እንዳታይ። አጠገቧ ወደ ነበረው ሳጥን ውስጥ ነበረ የከተታት። ይህ ሳጥን በሚገርም ሁኔታና በማይታመን ሁኔታ የተለያዩ partition ኖች ኖሮት ምናምን ለተለየ purpose የተዘጋጀ ነው። እናም ውስጡ ድምፅ እንዳይፈጠር ምክንያቱም እንጨት ነው፣ በምንጣፍ ተሸፍኗል። ምንጣፍ ላዩ ላይ ተለጥፎበታል፣ ምንም አይነት ድምፅ እንዳይሰማ። እዛ ውስጥ ከከተታት በኋላ ለአየር ማስወጫና ማስገቢያ ትንሽዬ ቀዳዳ ነበረ ያለው መተንፈስ እንድትችል። ከዛም በኋላ ይህቺ ልጅ ወዴት ነው የሚወስዳት? ምንድን ነው የሚያረጋት? የምታውቀው ነገር አልነበረም። ከዛም ወደ መኖሪያ ቤታቸው ወስደው ወደ መጋዘን ነበር የጨመራት። መጋዘን ማለት ከመሬት በታች ያለ መጋዘን ውስጥ ነበረ እስከ ሳጥኗ የወሰዳት።
ኮሊን ማሰብ ተሳናት። በሚገርም ሁኔታ ለራሷ ስትጠነቀቅና ከማንም ጋር መኪና ውስጥ እንዳትገባ ብዙ ሰዓታትን መንገድ ዳር ቆማ ያሳለፈችው ልጅ በመጨረሻም ቤተሰብ አገኘሁ ብላ እንደዚህ አይነት ሁኔታ ውስጥ መውደቋ ለራሷም ትልቅ ግጭት ፈጥሮባታል። ከዛም በኋላ ግን በእብዶች እጅ ወይም በእብድ እጅ እንደወደቀች ነበረ የደመደመችው። እዛ ከመሬት በታች ያለው መጋዘን ውስጥ እስከ ሳጥኑ ወስዶ ከጨመራት በኋላ እፎይታ ነበር የተሰማው ካሜሮን። ካሜሮን ማን ነው? እስቲ ስለ ካሜሮን እንወቅ። ካሜሮን ማለት በቪዲዮ መጀመሪያ ላይ እንደነገርኳችሁ ሚስቱን የሚንከባከብ፣ ልጁን የሚወድና በጣም ጥሩ የሆነ ባህሪ ያለው ሰው ነው ብለናል። ነገር ግን ጥሩ የሆነው ያለ ምክንያት አይደለም። ከኋላው ብዙ አይነት ሚስጥሮች ያሉት ነበረ። ካሜሮን እድሜው በአስራዎቹ ውስጥ እያለ ወይም የ high school ተማሪ እያለ ነበረ ይህ በሽተኛ ሀሳቡን ለማራመድ እንቅስቃሴ የጀመረው ወይም ደግሞ በአይምሮ ውስጥ ተከስቶ ይህ ሀሳብ ማደግ የጀመረው። ምንድን ነው ይህ ሀሳብ? ሴቶችን እንደ ባሪያ መጠቀሚያ ማድረግ ነበረ። አስቡት ውድ ቤተሰቦች፣ ይህ እንግዲህ ትልቅ የአይምሮ በሽታ ነው ብዬ የምገምተው እኔ። እናም ከሚስቱ ከጃኒስም ጋር ከተዋወቀ በኋላ በሚገርም ሁኔታ ይህቺ ልጅ ደካማ ጎን እንዳላት አጠና። ስለዚህም ለሀሳቡ ማራመጃ ትልቅ እርዳታ እንደምታደርግለትም አሰበ። በሚገርም ሁኔታ ለመጀመሪያ ጊዜ የዚህ የበሽተኛ ሀሳቡ ተጠቂ የነበረችው እራሷ ጃኒስ ነበረች። ይህ ሰው ይህ ሀሳቡን ለማራመድ ወይም ደግሞ ሴቶችን ለማሰቃየት፣ በእሱ አጠራር ባሪያ ነው የሚላቸው፣ ልክ እንደ ባሪያ እንደፈለገው ለማድረግ የተለያዩ መጽሔቶችን እየገዛ ያነብ ነበር። በዚህ ደረጃ ነበር ሴቶችን ለማሰቃየት ወይም ባሪያው ለማድረግ ያለው ፍላጎትና እቅድ። ከዛም ይህን ቆሻሻ ሀሳብ ካራመደባት በኋላ ነበር ጃኒስን ያገባት። ያ ሁሉ ስጦታ፣ ያ ሁሉ እንክብካቤ የሚያደርግላትም በዚህ ሀሳቡ ስለተስማማች ነበረ። በመጀመሪያ የተዋወቁ ጊዜ የስቃዩ ወይም የዚህ ገፈት ቀማሽ ነበረች። ከዛም በኋላ ግን የተስማሙት ነገር ምንድን ነው? እሷ እንደ ሚስት ወይም የህይወት አጋሩ ሆና አብረው እንደሚኖሩና ነገር ግን ይህንን ሀሳቡን ለማራመድ አብራው ከጎኑ እንደምትቆም ነበረ። ከዛም ከጊዜያቶች በኋላ ጃኔት ልጅ መውለድ እፈልጋለሁ አለች። መውለድ ትችያለሽ፣ ነገር ግን ሌላ የማሰቃያት ሴት ደግሞ መፈለግ አለብኝ ነበር ያለው። እናም የሚያሰቃያት ሴት ባሪያው ደግሞ በአጋጣሚ ፈጣሪ ሲፈርድባት ኮሊን ሆና ተገኘች። በጣም የሚያሳዝነውና በጣም የማይታመነው ነገር ጃኒስ ይህን ሁሉ ነገር ስትስማማ ምንድን ነው ያለችው? እንደፈለክ አንድ ሴት ይፈለግልሃል፣ እንደፈለክ አርጋት፣ ነገር ግን እንዳትደፍራት ወይም ጾታዊ ግንኙነት እንዳታረግ ነበር ያለችው። አስቡት፣ ምን አይነት ሴት ናት? ምን አይነት ሚስት ናት? ምን አይነት ስብዕናስ ቢኖራት ነው? ምንም መግለጽ ይከብደኛል። ከዛም በኋላ ኮሊን እድሏ ሆኖ በእነሱ እጅ ከወደቀች በኋላ ምንድን ነው ያደረገው? ሌላ ደግሞ የሬሳ ሳጥን ሰርቶ ነበር ያመጣው። እንደነገርኳችሁ wood work ወይም የእንጨት ስራ ነው ይህ ሰው የተማረው። ስለዚህ እንደፈለገ ነው እንጨቱን የሚፈበርከውና ሌላ የመሰቃያ የሬሳ ሳጥን ነበር ሰርቶ ያመጣው። ያ ቅድም የታሸገችበት ሳጥን አለ። እሱ ሳጥን 9 ኪሎ የሚመዝን ነበር። ይህ የሬሳ ሳጥን ደግሞ መገመት ከምትችሉት በላይ ረቀቅ አድርጎ ነው የሰራው ለመሰቃያ። ከዛም በኋላ ምንድን ነው ያደረጋት? በሳጥን ላይ ሳጥን ደርቦ እዛ ውስጥ ነበር የጨመራት። በቃ ለአየር ማስገቢያ ብቻ ትንሽ አላት። አይኗ ምንም አያይም። ሁለት ሳጥን ውስጥ ነበር ደራርቦ ያደረጋት። አስቡት። ይህች ልጅ በዛ ሳጥን ውስጥ ዋለች አደረች። የነበረውን ስቃይና እንደዚሁም የሙቀት መጠን ልነግራችሁ አልችልም። ይህቺ ምስኪን ወጣት በዚህ ሳጥን ውስጥ ኑሮዋን ማድረግ ጀመረች። በየቀኑ በቀን ውስጥ 23 ሰዓት ሙሉ እዚህ ሳጥን ውስጥ ነበረ የምትቀመጠው። ከዛም በኋላ እንደነገርኳችሁ አይኗ ምንም ሳይከፈት ወጥታ ትንሽ ከሳጥን ውስጥ እዛው መጋዘን ውስጥ ወጥታ ትንሽ እንድትናፈስ ይደረጋል። በሚገርም ሁኔታ አንድ ፕላስቲክ ነገር ሰጥቷታል። ያ ፕላስቲክ ደግሞ የተፈጥሮ ግዴታዋን የምትወጣበት ነው። ከዛም ሲያልፍ የሚሰጣት ምግብ እነሱ ያስተረፉትን በጣም ትንሽ የሆነ ምግብ ነበረ የምትቀማምሰው። በዚህ ሁኔታ ነበር እዛ ሳጥን ውስጥ ኑሯን ያደረገችው። በማይታመን ሁኔታ ይህ ሰው በየጊዜው አዳዲስ ነገሮችን ነበር እየፈጠረ የሚያመጣው። አሁን ደግሞ የሆነ ማሰሪያ እንደ አልጋ አትሉት እግር አትሉት ብቻ ለእነዚህ ሳጥኖች በተደራራቢ ሁኔታ ለተሰሩትና ውስጡ ሆና ለምትሰቃየው ምስኪን ሴት የሆነ እንደ አልጋ ነገር እግር ያለው ነገር ነበር ያመጣው። ያንን የሚያመጣው ምንድን ነው? በኤሌክትሪክ ሽቦ እሷን አስሮ ወደዚህ ነገር ሊያጠብቃት ነው። እዚህ ነገር ላይ ካሰራት በኋላ በየቀኑ የሚደርስባትን ነገር ልነግራችሁ አልችልም። ድንገት መጥቶ በኤሌክትሪክ ሊያሰቃያት ይችላል፣ ወይም ደግሞ አንገቷን ሊስበው ይችላል፣ ወይም ደግሞ ሊመታት ይችላል። ምንም የሚደርስባትን ነገር ራሱ አታውቀውም ይህች ልጅ። እናም በዚህ ሁኔታ አይኗ ሳይከፈት ነው ይህን ሁሉ ስቃይ እያስተናገደች ያለችው። በነገርኳችሁ ሁኔታ እዛ ውስጥ እየዋለች እያደረች 4 ወራት ተቆጠሩ። ከ4 ወራት በኋላ ግን ምንድነው የተፈቀደላት ነገር? ሻወር እንድትወስድ ነው። ከ4 ወር በኋላ ሻወር መፍቀዱ ለዚህ ሰው እንግዲህ ትልቅ የሆነ ውለታ እንደዋለላት ነው የቆጠረው። ከ4 ወር ቆይታ በኋላ ሻወር እንድትወስድ ወይም እንድትታጠብ ከተፈቀደላት በኋላ ሌላ 4 ወር ነበረ ይህች ልጅ በዛው ሳጥን ውስጥ ያሳለፈችው። አጠቃላይ 8 ወር ሆነ። ከ8 ወር በኋላ ግን ምንድን ነው የተደረገው? በ2 ሳምንት ወይም በ3 ሳምንት አንዴ ሊሆን ይችላል አይኗ ተገልጦ እዛው ግቢ ውስጥ እንድትንቀሳቀስ ነበር የተደረገው። እንቅስቃሴዋም walk ምናምን እንዳይመስላችሁ የቤቱን ስራ እያሰራት ነበር። ይህ ለመግለጽ የሚከብድ ሰው ይህች ልጅ በቀላሉ የሚፋታት አልነበረም። ከዛም ባለፈ ነገሩን እያከረረው ነበር የመጣ። ከ8 ወር በኋላ አይኗ የተከፈተላት ኮሊን የማየት አቅሟ በጣም ቀንሶ ነበር። እንደዚሁም በአይምሮም በአካልም ተጎድታ ነበር። በ January 1978 ዓመተ ምህረት ይህ ለማመን የሚከብድ ሰው ይህቺ ከሞተ ሰው በማይተናነስ ሁኔታ እየኖረች ላለችው ምስኪን ሴት ወይም ደግሞ ሳጥን ውስጥ ከቶ ለሚያሰቃያት ሴት አንድ ስምምነት ነበር ይዞ የመጣው። ይህ ስምምነት ምንድን ነው? ካሜሮን ራሱ የአንድ ሚስጥራዊ ማህበር አባል እንደሆነ፣ ይህ ሚስጥራዊ ማህበር ደግሞ በፖሊሶች እንደዚሁም ከባድ ስልጣን ላይ ባሉ ግለሰቦች የተመሰረተ እንደሆነና በሚስጥርም ሴቶችን እንደ ባሪያ የሚያሰቃይ ማህበር እንደሆነ፣ እነዚህ የሚሰቃዩ ሴቶች ለፖሊስ እናመለክታለን ቢሉ ፖሊሶችም የነሱ ተባባሪዎች ስለሆኑ ምንም ነገር ማድረግ እንደማይችሉ፣ እንደዚሁም ይህ ማህበር በባርነት የሚገዟቸውንና የሚያሰቃዩቸውን ሰዎች የሚቆጣጠሩበት monitor ወይም የተለየ device እንዳለው፣ ስለዚህም አንዲት ሴት ወደዚህ ማህበር በባርነት ተገዝታ ከመጣች የትም ቦታ ብትንቀሳቀስ በ monitor እንደሚቆጣጠሯት፣ ከእንደገናም ለፖሊስ አመለክታለሁ ብትል ፖሊሶቹም የነሱ ተባባሪዎች ስለሆኑ ጭራሽ ለእሷ ህይወቷን ወይም እስትንፋሷን የሚያሳጣት ነገር ነው እንጂ ከዛም በተረፈ ምንም ማምጣት እንደማትችል ነበረ። ማይክል በሚል ስም ነበረ ይህንን ስምምነት ያስፈረማት። ከዛም ኮሊን በቀጥታ መረበሽ ውስጥ ነበር የገባችው። ፈጣሪ ፈርዶብኛል፣ ምን እንዳረኩኝ እንደበደልኩኝ አላቅም። ያላት አማራጭ መፈረም ነበር፣ ምክንያቱም ህይወቷን ለማትረፍ። በቃ አሁን ላይ በእድሜዋ ሁሉ አስባ አልማም ወደማታውቀው ትልቅ መከራ እንደገጠማትና ምንም አማራጭም እንደሌላት አስባ ነበረ። ከዛም በኋላ የመጣውን ስምምነት የፈረመችው። በዚህ ስምምነት ላይ እንደ ምስክር የፈረመችው የራሱ ሚስት ጃኒስ ነበረች። ከዛም ሲቀጥል በተደጋጋሚ በማስጠንቀቂያ መልክ የተጻፈው ነገር ምንድን ነው? ይህንን ስምምነት ጥሳ ውልፍች እላለው ብትል የእሷ ህይወት ብቻ ሳይሆን የቤተሰቦቿ እንደዚሁም የጓደኞቿ ህይወት አደጋ ላይ እንደሚወድቅና እነሱም እንደሚገደሉ ነበረ። ከዛም ኮሊን በቃ መከራዋን አሜን ብላ ተቀበለች። የእኔ ስቃይ አንሶ ጓደኞቼና ቤተሰቦቼ ምን በወጣቸው በእኔ ዳፋ እነሱ ህይወታቸውን የሚያጡት፣ ስለዚህም ተገዝቼ መኖር አለብኝ አለች። በቃ ያ ስምምነት ከተፈረመ በኋላ ካሜሮን እንደፈለገ ነበር እያደረጋት ያለው። ከእለታት አንድ ቀን ምን እንደታየው አይታወቅም። በተንቀሳቃሽ ቤት ውስጥ ከአንድ ቦታ ወደ አንድ ቦታ እንደሚንቀሳቀሱ አሰበና ቤተሰቡንም እሷንም አድርጎ ነበረ በተንቀሳቃሽ ቤት ወደ ሌላ ቦታ ሄደው ትንሽ ጊዜ ለመቆየት ይሁን እስከ መጨረሻው ለመኖር አይታወቅም የሄዱት። ከዛም በኋላ ያ ተንቀሳቃሽ ቤት በጣም ጠባብ ነበር፣ ወይም እንደ መኪና በጣም ትንሽዬ ነበረ። ከሱ ከሚስቱና ከልጁ አልፎ የዚህችን ሴት ሳጥን ወይም እየተሰቃየች ያለችበትን ሳጥን ለማስቀመጫ ቦታ ስላልነበር ምንድነው ያደረገው? አልጋ ስር ነበር የጨመራት፣ የእሱና የሚስቱ አልጋ ስር። Imagine። ከዚህም በኋላ በተደራራቢ ሳጥኖች ውስጥ ወይም ከመሬት በታች በሚገኝ መጋዘን ውስጥ ብቻ ሳይሆን ይቺ ሴት ያለችው በአልጋ ስርም ጭምር ነበር። ይህን ምን ትሉታላችሁ? በዚህ ተንቀሳቃሽ ቤትና በአልጋቸው ስር ህይወቷን ቀጠለች። እሱም ማሰቃየቱን ቀጠለ።
በነገራችን ላይ ቅድም እንደነገርኳችሁ ጃኔስን ወይም ሚስቱን በማሰቃየት ደረጃ ነበረ ሲጀመር የተጀመረው። ከዛም በኋላ በስምምነት ነው ወደ ትዳር ተገብቶ በደካማ ጎኗ የገባው ብያችኋለሁ። ከዛም በኋላ ያው ሌላ ሴት እንዲያሰቃይ ፈቀደችለት። ከፈቀደችለትም በኋላ ልጆች መውለድ እንደምትፈልግ ነግራው ነው እንግዲህ አንድ ልጅ ነበራቸው። አሁን ደግሞ በዚህ ጊዜ ውስጥ ሌላም ሁለተኛም ልጅ ተደግማለች። ሁለት ልጆች ናቸው። ኮሊን የተባለችው ምስኪን ሴት በዛ በተደራራቢ ሳጥን ውስጥ ሆና አልጋቸው ስር እየተሰቃየች ነው። እሷ ደግሞ ከላይ አልጋው ላይ ልጆቿን የምታሳድገው። ከዛም በኋላ ጊዜያቶች እየሄዱ በሄደ ጊዜ ካሜሮን ለኮሊን ከሳጥኑ ወጥታ በዛው በግቢው አካባቢ እንደዚሁም ቤት ውስጥ ስራ እንድትሰራ ተፈቀደላት። በሚገርም ሁኔታ ግን ማንኛውም የአካባቢው ሰውም ይሁን ምንም አይነት ሰው ቢያገኛት ይህች ልጅ ትንፍሽ የምትለው ነገር አልነበረም። ምክንያቱም ስምምነት ፈርማለቻ፣ ፍራቻም ውስጡ አለ። ስለዚህ ወደ ከፋ ደረጃ እንዳትጋለጥ በጣም ከመፍራቱ የተነሳ ለማንም ምንም የምታስታውቀውም የምታወራውም ነገር አልነበረም። እናም በሚጠራት ጊዜ አቤት ጌታዬ ብላ ነበረ ካጠገቡ የምትቆመው። አስቡት፣ በዚህን ያክል ደረጃ ነበረ እየተደሰተ የነበረው ይህ ሰው በዚህ በበሽተኛ ሀሳቡ። ከዛም ከዕለታት አንድ ቀን በሰፈር ውስጥ እንድትዘዋወር ነበረ ካሜሮን የፈቀደላት። በሰፈር ውስጥ ተዘዋውራ እንደተባለችው ቀጥ ብላ በእግሯ ሄዳ በእግሯ ነበር የመጣችው። ምክንያቱም ወዴትም ውልፍች ማለት ማምለጥ የሚውል ለፖሊስ ማመልከት የማይታሰብ ነው። ስምምነቱ እንዳልኳችሁ ነው። ይህ ማህበር እንግዲህ ከፖሊስም አባሎች ሁሉ ያሉበት ማህበር ነው። ስለዚህ ራሷን አደጋ ላይ እንደምትጥል እንጂ ብታመለክት ምንም የሚመጣ ነገር እንደሌለ አውቃ ስለፈረመች በእግሯ ሄደች፣ በእግሯ መጣችለት። የዚህች ምስኪን ተበዳይ ሴት ዞሮ መመለስ አይደለም የሚገርመው ነገር ግን ይህ ካሜሮን የሚሉት በሽተኛ ሰው ነው። ምክንያቱም ዞራ በተመለሰች ጊዜ ከባድ ደስታ ነበር የተሰማው። ጭንቅላቷን አጥቤዋለሁ፣ እንደፈለግኩም ከዚህ በኋላ ማድረግ እችላለሁ ብሎ ነበር የተኩራራው። ከጊዜ በኋላ አንድ ስጦታ ነበር ያበረከተላት። ይህ ስጦታ ምን ይመስላችኋል? ቤተሰቦቿን ደውላ በስልክ እንድታናግራቸው ነበር። ከዛም ኮሊን ቤተሰቦቿ ጋር ደወለች። ቤተሰቦቿ መጯጯህ ጀመሩ፣ አላመኑም። እህቷ ምን ሆነሽ ነው ይህን ሁሉ ጊዜ ምንድን ነው? ለምንድን ነው የጠፋሽው? በሰላም ነው ወይ? በቃ የማይጠይቋት የጥያቄ አይነት አልነበረም። ኮሊን ግን ምንም ችግር የለም ደህና ነኝ ነበር ያለችው። በዚህም ጊዜ እሱ የበለጠ ሙቀት ተሰማው። ከዛም በኋላ ቤተሰቦቿ የሆነችው ነገር ግራ ገብቷቸዋል። ምን ሆና ነው ይቺ ልጅ? አይምሮዋ ልክ አይደለም ወይ ደግሞ መናገር የማትፈልገው ነገር አለ። በቃ ተምታተዋል። እናም የበለጠ ከተጫኗት ደግሞ የባስ ግንኙነቷን እንዳታቋርጥና እንዳለፉት ጊዜያቶች ሁሉ እንዳትጠፋባቸው በመስጋት እሺ ግን የሰራሽው ነገር ልክ አይደለም፣ ምንም ቢሆን ቤተሰቦችሽ ነን፣ ማሰባችን አይቀርም፣ ስለዚህ ደውይልን ብለው ስልኩ ተዘጋ። ከዛም በኋላ ካሜሮን የበለጠ የልብ ልብና የማሸነፍ ስሜት ነበር የተሰማው። አንዲት ባሪያ እንደፈጠረና እንደፈለገም ሊያረጋት እንደሚችል ስላሰበ ውስጡ በሐሴት ተሞላ። ከዚህም ሲዘል ሌላ ትልቅ ስጦታ ነበር ያበረከተላት። ምንድን ነው ይህ ስጦታ ማለታችሁ አይቀርም። ከመደወልም አልፋ ከዕለታት አንድ ቀን ቤተሰቦቿ እንድትጠይቅ ነበር ያደረገው። እንድትጠይቅ ያደረገው ታዲያ ብቻዋን አይደለም፣ ከራሱ ጋር በመሆን ነበር። ራሱም ለጊዜው ማይክል ሆኖ ነበር። ከካሜሮን ወደ ማይክል ስሙን ቀይሮ ከዛም በኋላ ከዚህች ምስኪን ልጅ ጋር ወደ ቤተሰቦቿ ቤት እንደሄደና ይህን ሁሉ ጊዜ የጠፋችው ከእሱ ጋር ተዋውቃ በፍቅር እንደሆነ እና ማይክል ይባላል ፍቅረኛዬ ነው፣ ይህን ሁሉ ጊዜ ከእሱ ጋር ነበር ያሳለፍኩት ብላ አስተዋወቀቻቸው። አንድ ቀን እንድታድር ነበረ የፈቀደላት። እሱ ግን ስራ ስላለበት ማደር እንደማይችል ከአንድ ቀን በኋላ መጥቶ እንደሚወስዳት ተናግሮ ሄደ። በዚህን ጊዜ አንድ ቀን ባደረችበት ጊዜ ኮሊን ለቤተሰቦቿ ትንፍሽ ያለችው ነገር አልነበረም። በቃ የዚህን ያክል የስምምነቱ ጉዳይ አስፈርቷትም አስሮ ይዟትም ነበር። የኖረችበትም ሁኔታ ትልቅ የሳይኮሎጂ ችግር ፈጥሮባት ነበረ። ምንም ነገር ትንፍሽ ልትል አልቻለችም። ደህና ነኝ፣ ምንም ችግር የለም ነበር መልሷ። ነገር ግን ቤተሰቦቿ ሁኔታዋን ሲያዩት የተመቻት አይመስልም። ሰውነቷ በጣም ኪሎዋ ቀንሷል። አወራሯ ድክም ብሏል። በጣም የተለየ አይነት ሰው ሆናባቸው ነበር። ማለትም ጉስቁልና ላይ እንዳለች ያስታውቃል። ግን ምን ማለት እንዳለባቸው ግራ ገብቷቸው ነበር። ምክንያቱም ከራሷ አፍ የሚወጣው ደህና ነኝና ደህና ነኝ ብቻ ነበር። ምክንያቱም ማህበሩ በ monitor ይቆጣጠርሻል ተብላለቻ። ከአንድ ቀን በኋላ ማይክል ወይም ካሜሮን መጣ፣ ይዟት ተመለሰ። አስቡት፣ ከገባችበት መከራ የዚህን ያክል ነጻነት አግኝታ እንኳን ለፖሊስ ለመደወል ወይ የሆነውን ነገር ለቤተሰቦቿ ለመናገር አልቻለችም ነበር። ከዛም በኋላ ይህ ስብዕናውን ለመግለጽ የሚከብድ አረመኔ ሰው ምንድን ነው ያደረጋት? ለኮሊን ትንሽ ፊት ሰጠኋት ሲልም አሰበ። ይህን ያህል ነጻነት ከሰጠኋት ከአሁን በኋላ ይበቃታል በማለት 3 ዓመት ሙሉ ድጋሚ በዛ ሳጥን ውስጥ ነበረ የከረቸመባት። በቃ በየቀኑ አንድ ሰዓት ያክል ብቻ ነበር የምትወጣው ትንሽ ለመናፈስ። ከዛ ውጭ ግን 23 ሰዓት ሙሉ እዚህ ሳጥን ውስጥ ለ3 ዓመት ያክል በድጋሚ ከበፊቱ የበለጠ ሲያሰቃያት ቆየ። ከ3 ዓመት በኋላ ወጣች። ከወጣች በኋላ ምንድን ያደረገው? የልጆቹ አሳዳጊ ነበር ያረጋት። በጣም በሚገርም ሁኔታ ኮሊን ከ3 ዓመት በኋላ ከዛ ከሳጥን ስትወጣ ልጆቹ እጅግ አድገውና ተለውጠው ነበር ያየቻቸው፣ እነዛ የሚጠቡት ህጻናት። ከዛም በኋላ ያሰበ ወጥታ እንድትሰራና ገንዘብ እንድታመጣለት ነበር። ምን አይነት ሰው ነው ይህ ሰው ግን? አስቡት፣ በዚህ ሳጥን ውስጥ ስንት ዓመት ሙሉ ሲያሰቃያት፣ እንደፈለገ ሲያንገላታት፣ እሱ በሚለው ቋንቋ እንደ ባሪያ ሲገዛት፣ እንደዚሁም ስንት አይነት ጉዳት ካደረሰባት በኋላ አሁን ደግሞ እንግዲህ የምትኖረው ህይወት አሳሳው መሰለኝ። እናም ወጥታ እንድትሰራ ነበር የፈለገው። ከዛም በኋላ አንድ ሆቴል ውስጥ በጽዳት ሰራተኝነት ገባች። ነገር ግን አብረዋት የሚሰሩት ሰዎች ሁኔታዋን ሲያዩ ምንም አላስደሰታቸውም ነበረ። ይህቺ ልጅ የሆነ ነገር ይነበብባታል በማለትም ጠየቋት። ሁኔታሽ ልክ አይደለም፣ በጣም የደከምሽ ትመስያለሽ በማለት ነበር። ነገር ግን ኮሊን አሁንም ቢሆን ምንም ለመናገር ፍቃደኛ አልነበረችም። ምንም የመለሰችው ነገርም አልነበረም። አስቡት፣ ይህ አሁን ህይወት ይባላል? ይህች ሴት እኮ እንደውም ከሞተ ሰው ራሱ በታች ናት ያለችው። ምክንያቱም የሞተ ሰው እረፍት ያደርጋል። አስባችሁታል? እሷ ግን ከዛም በታች ነው ያለችው። በህይወት ካለ ሰው እኩልማ ልትሆን መቼም አትችልም። እና ከዚህ ሁሉ በኋላ ምንድን ነው የምትጠብቀው? በጣም ለመናገርም ለመፍረድም ይከብዳል። ምናልባት ከደረሰባት በደል የተነሳ አይምሮዋ ትንሽ ተዛብተዋል ብዬ ነው የማስበው። ቢዛባም ደግሞ አይፈረድባትም። ከዛም የተወሰነ ጊዜ በዚህ ሆቴል ከሰራች በኋላ ይህ ለማመን የሚከብድ ሰው ምንድን ነው ያደረገው? ሌላ ሀሳብ መጣለት። በቃ ሰይጣናዊ ሀሳቡ ከጊዜ ወደ ጊዜ እያደገ በጣም ለማመን የሚከብድ ሆነ። እሱም ምንድነው? ተጨማሪ ሴቶችን ለማምጣትና ለማሰቃየት ነበር። ከዛም በኋላ ትልቅ የማሰቃያ እንደ እስር ቤት ያለ በብረት ይስራው በእንጨት ግልጽ ያልሆነ ነገር ማዘጋጀት ጀመረ። ልክ እንደ እስር ቤት ከመኖሪያ ቤቱ ጓሮ። ከዛም በኋላ ኮሊንም በዚህ ስራ ታግዘው ጀመር። አሁን ላይ ምንድነው ሀሳቡ? በቃ ተጨማሪ ሴቶችን አምጥቼ እንደፈለኩኝ አረጋለሁ። ኮሊን ደግሞ የእድገት ሊሰጣት አሰበ። ምንድነው እድገቷም? የሚመጡትን ሴቶች እንድታሰለጥናቸው ነበረ። እሷ በኖረችበትና እሱ በሚፈልገው መንገድ። ምን ልል እንደምችል አላቅም። ፈጣሪ ሆይ ትዕግስቱን ስጠኝ። ይህ ብቻም አልበቃውም። ሁለተኛ ሚስት ሊያደርጋትም እንዳሰበ ነበር የገለጸላት። ከዚህ ውሳኔ በኋላ ነበር ካሜሮን ኮሊንን ሲያናግር በጣም በተሻለ ትህትናና አክብሮት ነበረ። በቃ ይህን ውሳኔ ከወሰነ በኋላ ለዚህች ልጅ ያለው አቀራረብ ተለየ። አሁን እዚህ ላይ ነው ትልቁ ጉድ የመጣው። ምንድን ነው? ሚስቱ ጃኒስ ትቀና ጀመር። ምክንያቱም ኮሊንን አገባሻለሁ ብለዋል። ከዛም በተረፈ ሌላ ሴቶች ሊያመጣ ነው፣ ልታሰለጥን ነው። በቃ የቅናት መንፈስ ነበረ እያደረባት። ይህች ሴት እስካሁን ድረስ እንደ ተባባሪ ነው እኔ የምቆጥራት። በእርግጥ እሷም በመጀመሪያዎቹ አመታት ላይ ወይም ከዚህ ሰው ጋር በተዋወቀችበት ጊዜ የዚህ ነገር ተጠቂ ቁጥር አንድ እሷ ነበረች። ከዛም በኋላ ነው አግብቷት ለመውለድ የበቁት። ነገር ግን ይህቺ ልጅ ከጅምሩ ጀምሮ ስትመጣ የእሷም እጅ ነበረበት ባይ ነኝ። ኮሊን ከመጀመሪያው እዚህ መኪና ውስጥ የገባችው ባለትዳር ነው፣ ልጅ አላቸው ብላ አንደኛም እሷን አይታ ነው የገባችው። ነገር ግን ይህቺ ሴት ለ7 አመታት ያክል እንደዚህ ስትሰቃይ አንድ ቀንም ቢሆን ምንም ትንፍሽ ብላ አታቅም ነበረ፣ ጃኔስ ባለቤቱ ማለት ነው። ከዚህ በኋላ ግን የቅናት መንፈሷ እጅግ ናረ። ከዛም በኋላ አንድ ነገር ለማድረግ ወሰነች። እሱም ጉዱን ለማፍረጥረጥ ነበር። ምንድን ነው ይህ ጉድ? ከእለታት አንድ ቀን ኮሊን ወደ ስራዋ ወይም ወደ ሆቴሉ ባቀናችበት ጊዜ ነበረ ጃኒስ ማንም ሳያያት ተከትላት የሄደችው። ከዛም በኋላ ምንድን ነው ያለቻት? ለማምለጥ ትፈልጊያለሽ? እኔም እረዳሻለሁ፣ ማምለጥ ትችያለሽ ነበር ያለቻት። አስቡት። ከዛም በኋላ ኮሊን ምንም አልመለሰችላትም፣ ዝም ብላ ነበር የምትሰማትና ምንድን ነው ያለቻት? ምንድን ነው አንቺ የሚያስፈራሽ ነገር? ይሄ የፈረምሽው ስምምነት ከሆነ፣ ይህንን የምትላ በ1984 ዓመተ ምህረት ነው። እሱም ኮሊን በዚህ ስቃይ ውስጥ ለ7 ዓመታት ከኖረች ከቆየች በኋላ ነው። እና ማምለጥ ከፈለግሽ እኔ እረዳሻለሁ። ይህ የፈረምሽው ስምምነት የውሸት ስምምነት ነው። ምንም አይነት ማህበርም የለም። ምንም አይነት የተሰበሰቡ ሰዎችም የሉም። ምንም ነገር በቤተሰቦችሽም ይሁን በጓደኞችሽ እንደዚሁም በራስሽ ህይወት ላይ የሚያሰጋሽ ነገር የለም ነበር ያለቻት። ስለዚህም ማምለጥ ትችያለሽ፣ በሩ ክፍት ነው ብላ እውነቱን ፍርጥርጥ አድርጋ ነገረቻት። እኔ እንደዚህ አይነቱን ነገር አልጠበቅኩም ነበረ። ይህን ታሪክ ወደ እናንተ ላቀርብላችሁ ስዘጋጅ ከዚች 7 ዓመት ሙሉ ሳጥን ውስጥ ስትሰቃይ ከነበረችው ሴት እኩል እውነት ውስጤ ሲሰቃይ ነበር ማለት እችላለሁ። የደረሰባት ነገር ቀላል አይደለም። ነገር ግን ይህንን ከሰማሁ በኋላ ልሳቅ ወይስ ላልቅስ የሚለው ስሜት ነው እየተናነቀኝ ያለው። እናንተስ ምን ተሰማችሁ ይሆን? ኮሊን ይህንን በሰማች ጊዜ በከፍተኛ ሁኔታ ስቅስቅ ብላ ማልቀስ ነበር የጀመረችው። አስቡት፣ ለ7 ዓመታት ያክል አምናው ተቀብለው የኖረችው ነገር ሁሉ ውሸት መሆኑን ነው ያወቀችው። ምክንያቱም ልታመልጥ የምትችልባቸው በርካታ አጋጣሚዎች ነበሩ። ነገር ግን ይህንን ነገር አምናና ፈርታ እስካሁን ድረስ መቆየቷ ያንገበገባትና ግጭት የፈጠረባት ነው የሚመስለው። ከዛም በኋላ በቀጥታ ወደ bus station ነበር የሄደችው ወደ አባቷ ቤት ለመመለስ። በዛው እግረ መንገዷ ለካሜሮን ደውላ መሄዷን ወይም ወደ ቤተሰቦቿ ቤት እንደሄደች ነበረ የነገረችው። ከአሁን በኋላ ምንም ሊያደርጋት እንደማይችልና እንደፈለገም ሊጫወትባት እንደማይችል ነበር የነገረችው። ካሜሮን ይህን በሰማ ጊዜ ስቅስቅ ብሎ ነበር ያለቀሰው። ያ ሁሉ ወኔና ጭካኔ የት ደረሰው? ኮሊን ወደ ቤተሰቦቿ ከሄደች በኋላ አሁንም ግጭት ውስጥ ነበረች። አሁንም ቢሆን ለቤተሰቦቿ አንድ ነገር ትንፍሽ ሳትል ነበር ቁጭ ያለችው። ከዛም በኋላ ጃኔስ በንጋታው ትደውልላትና ምንድን ነው የምትላት? ለፖሊስ እንዳታመለክትና ይህንን ሰው ሁለቱ በመተባበር ሊያስተካክሉት እንደሚችሉ፣ ነገር ግን ወደ ፖሊስ ሄዳ እንዳታመለክት ነበረ የነገረቻት። ከዛም ኮሊን እጇን አጣጥፋ ነበር ቁጭ ያለችው። ሲጀመርም ሀሳቡ አልነበራት። ከዚህም በኋላ ጃኔስ የሆነ የቤተ ክርስቲያን ፕሮግራም ትከታተል ነበር። በዚህን ጊዜ አንድ ቀን ለአንድ ቄስ የሆነውን ሁሉ ዘርዝራ ትናገራለች። ቄሱም በጣም የሰማው ነገር ከአይምሮ በላይ ነበር የሆነበት። እናም ቶሎ ወደ ፖሊስ ሄዳ እንድትጠቁም እሱም አብሯት ሄዶ እንደሚረዳት ነበረ የተናገረው። ወደ ፖሊስ ጣቢያ የሄዱና እነዚህ ሰዎች፣ ጃኔስና ቄሱ ማለት ነው፣ የሆነውን ነገር ሁሉ ለፖሊስ ይናገራሉ። ነገር ግን ፖሊስ ምንም ሊያምን አልቻለም። እስከ ዛሬ ድረስ እንደዚህ አይነት ወንጀል ተሰምቶም አይታወቅም። ሊታመንም የሚችል ነገር አልነበረም። 7 ዓመት ሙሉ አንዲት ሴት በሳጥን ውስጥ ተከታ ባልጋ ስር ስትሰቃይ አስባችሁታል? በጣም ሊታመንም የማይችል ነገር ነው። ነገር ግን ፖሊስ ያለውን ነገር በአይኑ ሄዶ ለማረጋገጥ ስለፈለገ ወደ ቦታው ነበር የሄደው። ካሜሮን ወንጀል ሲፈጽምባቸው የሚችን ሴት ሲያሰቃይባቸው የነበረውን የሬሳ ሳጥን፣ normal ሳጥን ያላገኙት አይነት ነገር አልነበረም። ከዚህም በኋላ ደግሞ ኮሊን የመጀመሪያዎቹን አመታት ያሳለፈችበትን የመጀመሪያው ወይም አሮጌው ቤታቸው ውስጥ ደግሞ ሄደው ነበረ ፖሊስ ፍተሻ ያደረጉት። እዛ ደግሞ ያው እንደነገርኳችሁ በሳጥን ውስጥ ከዛም በመጋዘን ውስጥ ነበረ ይህን ሁሉ ስቃይ ሲያደርስባት የነበረው ለአንድ አመት ያህል። ከዛም በኋላ በተንቀሳቃሹ ቤት መኖር ከጀመሩ በኋላ ደግሞ አልጋ ስር ነበረ የመጣችው። እናም በጣም ለማመን ራሱ ተቸግሮ ነበር ፖሊስ መረጃዎቹን እስኪያይ ድረስ። ይህ ሰይጣን የሆነ ሰው ደግሞ እሷን ሲያሰቃይ የነበሩ ፎቶግራፎች ነበሩ። እሱንም ለመረጃነት ፖሊስ አግኝቶ ነበር። እንዴት 7 ዓመት ሙሉ አንድ የሰው ልጅ በዚህ ሁኔታ አይደለም ለአንድ ቀን ቢውል ቢያድር ኃይለኛ የሆነ የአካልም ይሁን የአይምሮ ህመም ነው የሚያጋጥመው በማለት ነበር ፖሊሶቹ የተደነቁት። ከዛም በኋላ ኮሊንን ነበር ወደ ፍርድ ቤት የጠሯት፣ ምክንያቱም ምስክርነቷን እንድትሰጥ። ኮሊን ላይም የተረዱት ነገር ቢኖር በደረሰባት ነገር የአይምሮ ህመም ተጠቂ እንደሆነች ነበር። ምክንያቱም አንድ ሰው ከአንድ እንደዚህ አረመኔ ከሆነ ሰው ጋር ለመስማማት ሲል የሚጨናነቀው የሚያደርገው ነገራት ለአመታት አስቡት እና ያ ነገር የሚያስከትለው የአይምሮ ችግር አለ። የዛ ህመም ተጠቂ ሆና ነበረ ኮሊን። ከዛም በኋላ ደግሞ ጃኒስ የመሰከረችው ነገር ለማመን ይከብዳችኋል።
ይህ ካሜሮን የተባለ ሰይጣን ኮሊንን ከማገቱ ከአንድ ዓመት በፊት በ1976 ዓመተ ምህረት ማሪ የተባለች ሴት አግቶ እንደነበርና መድፈርን ጨምሮ ከፍተኛ ስቃይ አድርሶባት እንደነበር፣ ከዛም በኋላ እንደገደላትና ሰው በሌለበት አካባቢ ወስደው እንደቀበሯት ነበረ የተናገረችው። ፖሊስም በተባለው አካባቢ ሄዶ አስክሬኑን ቢፈልግ ግን አስክሬኑ አልተገኘም ነበረ። አሁን አጠያያቂው ጉዳይ የጃኔስ ጉዳይ ነበር። ምክንያቱም ግማሹ ወገን ጃኔስም ተባባሪ ነበረች ይላል። እንደነገርኳችሁ ጃኔስም ሳታገባው በፊት የዚህ ነገር ተጠቂ ነበረች። ተስማምተው የተጋቡት እሷንም ካሰቃያት በኋላ ፍላጎቱን ልታሟላለት ቃል ስለገባች የተወሰነ ስቃይ ከገጠማት በኋላ ነው ልጅ መውለድ እፈልጋለሁ ስላለችው ወደ ሌላ ሴት ያመራው። የሚያሰቃያትን ሴት እንዲያመጣ ፈቀደችለት። ከዛም በኋላ እሷ ሚስት ሆና ተቀመጠች። ነገር ግን ፍርድ ቤት ያለው ነገር ምንድን ነው? እዝች ሴት ላይም የማታለል ወንጀል ተፈጽሞባታል። እሷን ራሱ አታሎ ነው እጁ ያስገባት። እናም ጭንቅላቷን ቀይሮታል። ይህቺ ሴትም ተበዳይ ናት ነው ያለው። ስለዚህም ጃኔስ ላይ ምንም አይነት ፍርድ አልተፈረደም። እኔ ግን የራሴን ሀሳብ ቅድም ነግሬያችኋለሁ። ይህቺ ሴት ተባባሪ እንደሆነች ነው የሚሰማኝ። እኔ እንጃ፣ በዚህ ላይ ያላችሁን ሀሳብ እናንተም ታሰፍሩልኛላችሁ። ነገር ግን ካሜሮንን በተመለከተ 104 ዓመት እስር ነበር የተፈረደበት። ያው እድሜ ልክ እስር በሉት። በ2021 ዓመተ ምህረት ይህ ሰው ከታሰረ ከአመታት በኋላ በነፃ የመለቀቅ እድል አግኝቶ ነበረ። ያው ታውቃላችሁ፣ በየሀገሩ ይመስለኛል ከጊዜ ወደ ጊዜ በነፃ የመለቀቅ እድል ይመጣል። በዛው በአሜሪካን ቢሆን የሆነ ፈተናዎች አሏቸው። እነሱን ካለፉ በኋላ አንድ እስረኛ ከአመታት በኋላ ያንን አልፎ perfect ሆኖ ከተገኘና ምንም ችግር እንደሌለበት እርግጠኛ ከሆኑ የሚያወጡበት ሕግ እንዳላቸው ከዚህ በፊትም በአንድ ታሪካችን ላይ አይተናል። ነገር ግን ኮሊን ይህን በሰማች ጊዜ ጠበቃዋን አምጥታ እንዳይወጣ ነበረ እያሳገደችው። በ2022ም ድጋሚ ቀጠሮ ነበረው። ከዛም በኋላ ምን እንደተፈጠረ በግልጽ የሰፈረ ነገር የለም። ጃኔስን በተመለከተ ግን ስሟንም መታወቂያዋንም ቀይራ አካባቢውን ለቃ ወደማይታወቅ አካባቢ እንደሄደች ነው። በዚህ እውነተኛ ታሪክ ላይ ተመስርቶ The Girl in the Box የተሰኘ ፊልም ተሰርቷል። ነገር ግን ብዙ ሰዎች እንደተናገሩት ከሆነ የካሜሮንን ትክክለኛ ባህሪ ፊልሙ ላይ አላንጸባረቁም፣ ፊልሙ ላይ በጣም ሩህሩህና ጥሩ አድርገውታል ብለዋል። ውድ ቤተሰቦች፣ እናንተም The Girl in the Box የሚለውን ፊልም ካላያችሁት እንድታዩትና ከነገርኳችሁ እውነተኛ ታሪክ ጋርም እንድታመሳክሩት ስል እጠይቃችኋለሁ። ኮሊንን በተመለከተ እድሜዋ በ60ዎቹ ያለች ሴት ሆናለች። አግብታም የሁለት ልጆች እናት ሆናለች። በተለያዩ ጣቢያዎች ላይም ቀርባ ቃለ መጠይቅ ሰጥታለች።
To God for his help and just said, "Please." I just felt so broken.
ለማመን ይከብዳል አይደል? ነገር ግን እንደሰማችሁትና እንዳያችሁት የእውነትም ተከስቷል። እናንተስ በሰማችሁት ታሪክ ላይ ምን ሀሳብ አስተያየት አላችሁ? ሀሳብ አስተያየታችሁን እንደተለመደው በ comment መስጫ ሳጥኑ ላይ እንድታሰፍሩልኝ፣ እንዲሁም ቪዲዮን like እንድታደርጉ፣ አዲሶችም subscribe በማድረግ የቻናላችን ቤተሰብ ሁኑ እያልኩኝ በሚቀጥለው በአዲስ ታሪክ እስክንገናኝ bye bye።